ሻሎም ሻሎም፣ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ወገኖች፣ ወንድሞች፣ የእግዚአብሔር ጸጋ የእግዚአብሔር ሰላም ለእናንተ ይሁን። እንደምን አላችሁ? ክብር ለኢየሱስ ይሁን። ዛሬም ደግሞ እንደገና በእግዚአብሔር ቸርነት በእግዚአብሔር ምሕረት ዳግም ደግሞ እንድንገናኝ እግዚአብሔር እድሉን ስለሰጠን የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ጌታ መልካም አምላክ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ከሮሜ መልእክት ምዕራፍ 1 ከቁጥር 18 ጀምሮ እስከ 32 ድረስ ያለውን ክፍል ተከታታይ ትምህርት እያየን ነው ያለነው። ክብር ለኢየሱስ ይሁን። ጌታ በብዙ ነገር እየረዳን እግዚአብሔር ጸጋውንም አብዝቶልን ቸርነቱንም በሕይወታችን ላይ እግዚአብሔር አብዝቶ በሕይወት ኖረን የእግዚአብሔርን ቃል እየተማርን እንገኛለን። ክብር ለኢየሱስ ይሁን። ዛሬ ደግሞ እንደገና በ12ኛው ክፍለ ጊዜ ላይ እንገኛለን። ጌታ ረድቶን በዚህ በ12ኛው ክፍለ ጊዜ ላይ ምን እግዚአብሔር እንደሚያስተምረን በ12ኛው ክፍል ላይ እናያለን ዛሬ። ክብር ለኢየሱስ ይሁን። እስኪ ቀጥታውኑ የእግዚአብሔርን ቃል ወደ ማየት እንሄዳለን። መጽሐፍ ቅዱስ የያዛችሁ ሮሜ መልእክት ምዕራፍ 1 ከቁጥር 29 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁኝ። እንድታደምጡኝ ይሁን። ክብር ለኢየሱስ ይሁን። እንደዚህ ይላል ቦታው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክርን፣ ተንኮልን፣ ክፉ ጸባይን ተሞሉ ይላል። ተሞሉ፣ መሞላት የሚባል ነገር አለ። ዛሬ ስለዚህ ምንድን ነው የምናየው? ተንኮል የሚለውን እናያለን። መንፈሳዊ እርጅና ምልክቶች በ12ኛው ክፍል ላይ፣ ክፍል 12 ላይ ተንኮል የሚለውን እናያለን። ክብር ለኢየሱስ ይሁን። ተንኮል የመንፈሳዊ እርጅና ምልክት ነው። ተንኮል ማለት ነው። ተንኮል ማለት ምን ማለት ነው? ተንኮል የሚለው ጠማማ ወይንም ተቃራኒ ነገር ወይንም የቀጥተኛ ነገር ተቃራኒ ማለት ነው። ተንኮል ማለት መታሰብ ያለበት ነገር ወይንም መደረግ ያለበት ነገር እያለ ጠማማውን ወይንም ተንኮል የማይገባውን ማድረግ ማለት ነው። ክብር ለኢየሱስ ይሁን። ተንኮል የመንፈሳዊ እርጅና ምልክት ነው። ምን ተንኮል? ክብር ለኢየሱስ ይሁን። ተሞሉ ነው የሚለው እዚህ ጋር። ተሞሉ ሰዎች ውስጣቸው ላይ እንደተሞላው እንደዛው ነው ህይወታቸው ላይ act የሚያደርጉት። አንድ ሰው መጽሐፍ ቅዱስ በወይን ጠጅ አትስከሩ በመንፈስ ስከሩ ነው የሚለውና አንድ ሰው ወይን ጠጅ ከጠጣ በዛው መንፈስ ውስጡ ላይ ያለውን ነገር ያወጣል። ያንን ነገር ውስጡ ላይ ብዙ ነገር የተሞላው ነገር ካለ ያንን ውስጡ ላይ የተሞላውን ነገር ለማውጣት ምንድን ነው የሚጠቀመው? መጠጥ ይጠቀማል፣ ወይም ወይን ጠጅ ይጠቀማል። ከዛ ያንን ወይን ጠጅ ከጠጣ በኋላ ራሱን መቆጣጠር አይችልም። ራሱን control ማድረግ፣ ራሱን መግዛት አይችልም። ስለዚህ ምንድን ነው የሚያደርገው? ያወጣል። የተሞላውን ምን ያደርጋል? ያወጣል ማለት ነው። ስለዚህ ሰው ውስጡ ላይ እንዳለው ነው የሚሆነው። የሰው ማንነት ማለት ያው ሶፍትዌሩ ነው። ሶፍትዌሩ ማለት ሀሳቡ ነው። ሀሳቡ ማለት ተንኮል ሀሳብ፣ ጠማማ ሀሳብ ካለ ሰው መንፈሳዊ እርጅና ውስጥ አለ ማለት ነው። መንፈሳዊ እርጅና ውስጥ አለ ማለት ነው። ጠማማና ተንኮል ሀሳብ ካለው ሰው ምንድነው? ጠማማ ሀሳብ ውስጡ ላይ ካለው፣ ተንኮል በውስጡ ላይ ካለው መንፈሳዊ እርጅና ላይ ይገኛል ማለት ነው። መንፈሳዊ እርጅና ላይ የሚገኘው ሰው ወዲያው ይሄ anti virus የሚባለው ነገር ከኮምፒውተሮች ላይ ቫይረሱን ይጠርጋል አይደለ? ቫይረሱን ይጠርጋል። ልብሶችን የሚያጥበው ሳሙና ነው። ኮምፒውተሮቹን ደግሞ የሚያጸዳው anti virus የሚባለው ቫይረስ ውስጡ ላይ ከገባ ያንን ነገር clean የሚያደርገው ማለት ነው። ወይንም እንትን ቫይረሱን ሪሙቭ የሚያደርገው ምንድን ነው? Antivirus የሚባል ነገር ነው።
ይህንን ተንኮል በእግዚአብሔር ቃልና በእግዚአብሔር ትምህርት በእግዚአብሔር መንፈስ clean ማድረግ መቻል አለብን። ስለዚህ አሁን እኔ እያልኩ ያለው የሰው ሶፍትዌር በሐሳብ ዓለም ላይ፣ በ thinking ዓለም ላይ በሰው ህይወት ላይ start የሚደረገውን ነገር፣ በሰው ህይወት ላይ found የሚደረገውን ነገር እያወራው ነው ያለሁት ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ተንኮል መንፈሳዊ እርጅና ምልክት ነው። እዚህ ጋር ተንኮልን ተሞሉ ነው የሚለው። ተንኮልን ምን ሆኑ? ተሞሉ ነው የሚለው። እንግዲያውስ ተንኮልን የተሞላው ሰው መልካም ነገር ማድረግ አይችልም። ይህንን ጌታ ኢየሱስ ክርስቶስ ሰው በውስጡ ከሞላው ወደ ውጪ በአፍ ያወጣል ነው የሚለው። ይህንን ምሳሌ ጌታ ኢየሱስ ክርስቶስ የተጠቀመው ደቀ መዛሙርት እጃቸውን ሳይታጠቡ ይበላሉ ብለው ጌታ ኢየሱስ ክርስቶስን በጠየቁት ጊዜ ጌታ ኢየሱስ ክርስቶስ ምን ብሎ ነበር የመለሰላቸው? ሰው ወደ ሆድ የሚገባው ነገር ሰውን አያረክስም፣ ግን ከሆድ ወደ ውጭ የሚወጣው ነገር ምን ያደርጋል? ያረክሳል። ይህም ደግሞ በአፍ ይወጣል። በአፍ የሚወጣው ነገር ምንድን ነው? ስድብ ምናምን እያለ ከውስጥ ይወጣል ብሎ ልክ ሶፍትዌር የሰው ልጅ በሐሳብ ዓለም ላይ ያለውን ነገር ነው የሚያሳየው። ተንኮል የሐሳብ ዓለም ነው። ከዛ በኋላ ወደ ድርጊት የሚቀየር ነገር ነው። ክብር ለኢየሱስ ይሁን። ስለዚህ ተሞሉ ነው የሚለው። ሰው ቅድም እንዳልኳችሁ ሰው በአንድ ሰው ላይ ቂም ከያዘ ሄዶ ጠጥቶ ይመጣና ማታ ላይ ያንን ቂም ይወጣል። ወይ የሆነ ወጋለው፣ ጎዳለው፣ ይሳደባሉ ብሎም ካለ ያንን act የሚያደርገው attack የሚያደርገው ምንድነው? ጠጥቶ ከመጣ በኋላ ለምንድነው? መጠጡ አውቆም ሳይሆን በመጠጡ ኃይል ሰውየው ውስጡ ላይ የተሞላውን ነገር ያወጣል። ስለዚህ ተሞሉ ነው የሚለው። ምንን ተሞሉ? ተንኮልን ተሞሉ ነው የሚለው። የተወደዳችሁና የተከበራችሁ ይህንን ሰው ልጅ የተሞላውን ውስጡ ላይ የሞላውን ይህንን ነገር ይህንን ተንኮል clean ማድረግ የሚችለው ወይንም ያንን ነገር destroy ማድረግ የሚችለው እንዴት ነው? በእግዚአብሔር ቃልና በመንፈሱ ኃይል። ምንድነው የእግዚአብሔር ቃልና የመንፈሱ ኃይል መቼ ነው በእኛ ህይወት ላይ መቼ ነው ህይወታችንን clean የሚያደርገው ብላችሁ ጠይቃችሁኝ እንደሆነ የእግዚአብሔር ቃል ምን ብሎ ነው የሚመልሰው? Submit የሚባለው ነገር አለ። ምንድነው የሚለው? ያዕቆብ ላይ ተገዙ ነው የሚለው። Submit ተገዙ ነው የሚለው። ዲያብሎስን ተቃውሙ፣ ዲያብሎስን ተቃውሙ፣ ለእግዚአብሔር ተገዙ። ይህ ማለት ማለት ነው በጌታ በኢየሱስም ምናምን ማለት ዲያብሎስ ሰይጣን በጌታ በኢየሱስም ብሎ ቀን ሙሉ መገሰጽ አይደለም። ዲያብሎስን በስራ በተግባር በሐሳብ ለእግዚአብሔር ጽድቅ በመገዛት ለእግዚአብሔር ቃል ሁለንተናችንን በማስገዛት ለእግዚአብሔር ፍቃድ ሁለንተናችንን በመስጠት ምን እያልን ያለ ነው ማለት ነው? ለእግዚአብሔር እየተገዛን ነው ያለ ነው። ለእግዚአብሔር መገዛት ለእግዚአብሔር ተገዙ ማለት ምን ማለት ነው? ለእግዚአብሔር መገዛት ማለት ደግሞ ምን ማለት ነው? ለእግዚአብሔር መገዛት ማለት ቀንና ሌሊት ጾም ጸሎት ማድረግ ብቻም አይደለም። ይህን ደግሞ ቀንና ሌሊት በቃ ቲዮሎጂ ትምህርት ቤት ገብቶ መማር ብቻም አይደለም። ይህን ደግሞ ሌላ ሌላ መንፈሳዊ ድርጊቶችን መንፈሳዊ ነገሮችን በእግዚአብሔር ቤት ላይ act ማድረግ ብቻ አይደለም። ለእግዚአብሔር መገዛት ማለት ሁለንተናን ለእግዚአብሔር መስጠት፣ ፍቃድን ለእግዚአብሔር ማስገዛት የሚለውን ነው የሚተረጉመው። ይህን ነው የእግዚአብሔር ቃል ሲናገር እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ውደደው። ይሄ ነው ሁለንተና holistic የሆነው ማንነት፣ holistic የሆነው identity ወገኖቼ፣ ሁለንተናዊ የሆነው ማንነት ይሄ ፓኬጅ የሆነው የህይወታችንን ዋናውን ማንነት ለእግዚአብሔር ማስረከብ ነው። ክብር ለኢየሱስ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ለእግዚአብሔር ተገዙ የሚለው እግዚአብሔር ቃል ምንድነው? በሐሳብ ደረጃ አሁን በውስጣችን ላይ በቃ ጽድቅን የምንራብ ከሆነ፣ አምልኮን የምንራብ ከሆነ፣ ወይንም ጸሎት ጸሎት የምንራብ ከሆነ፣ የእግዚአብሔር ቃል ሁል ጊዜ የሚጠማን ከሆነ፣ የእግዚአብሔር ቃል ሁል ጊዜ የሚረባን ከሆነ፣ የእግዚአብሔር ቃል ሁል ጊዜ ውስጣችን የሚፈልግ ከሆነ ለእግዚአብሔር እየተገዛን ያለ ነው ማለት ነው። በእግዚአብሔር ምናልባት በእግዚአብሔር ቤት እያለን ውጪ ውጪ የሚያሰኘን ሰዎች ካለን፣ Body ያችን ወይንም ይሄ አካላችን physical ማንነታችን በእግዚአብሔር ቤት ያለ ውጪው ውጪው ግን በባህሪያችን ውጪ ውጪ የሚሸተው ከሆነ፣ ክርስቶስ በሕይወታችን ፍንትው ብሎ የማይታይ ከሆነ፣ concentrate የምናደርገው ነገር ክርስቶስ ካልሆነ፣ ንግግራችን ክርስቶስን የሚገልጥ የሚያሳይ ካልሆነ፣ ቤተ ክርስቲያን ላይ 30ና 40 ዓመት ቆጥረን ይሆናል። ነገር ግን ሕይወታችን ክርስቶስን የሚናገር ካልሆነ፣ ልክ እስራኤላውያን ከግብፅ ምድር ወጥተው ነበር። ነገር ግን እስከ ከነአን ድንበር ድረስ ሕይወታቸው ግብፅ ግብፅ ነበር የሚሸተው። ከነአን ከነአን የሚሸተው ማንነት አልነበራቸው። ከዚህ የተነሳ ነው ምድረ በዳ ላይ የጠፉት። ስለዚህ ተሞሉ ነው ብለው እዚህ ጋር ምንድን ነው? ሶፍትዌር የሆነ የ idea ሀሳብ ነው፣ መንፈሳዊው ዓለም ነው እዚህ ጋር ተሞሉ የሚለው። ተንኮል ከሀሳብ የሚጀምር ነው። ከዛ በኋላ ወደ ድርጊት ወደ action የሚቀየር ነገር ነው። ስለዚህ ይህንን ተንኮል ለእግዚአብሔር በመገዛት፣ ለእግዚአብሔር ቃል በመገዛት፣ ለእግዚአብሔር ፍቃድ በመገዛት ምን እናደርጋለን ማለት ነው? እናሸንፋለን። Destroy እናደርጋለን፣ ከህይወታችን clean እናደርጋለን ማለት ነው። እግዚአብሔር ጸጋውን ያብዛል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ፣ መንፈሳዊ እርጅና ምልክቶቹ መካከል አንደኛውና ክፍል 12 ተንኮል ነው። ወገኖች፣ ተንኮልን እናስወግድ። ተንኮል ጥሩ አይደለም። ተንኮልን እናስወግድ፣ መጥፎ ነገር ነው። እግዚአብሔር በጸጋው ይርዳን። እግዚአብሔር ኃይሉን ያብዛልን። ክብር ለኢየሱስ ሲሆን ዘመናችሁ የተባረከ ይሁን። ይሄ ትምህርት ለብዙዎቹ እንዲደርስ share ታደርጋላችሁ። Subscribe ያላደረጋችሁ ከሆነ subscribe አድርጉ። ምክንያቱም ትምህርቱ ቶሎ ቶሎ እናንተ ጋር እንዲደርስ subscribe ታደርጋላችሁ። ዘመናችሁ የተባረከ ይሁን። በሌላ መልእክት እንገናኛለን። ሻሎም።